ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ስኬት ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ባረከላሁ ፊኩም። አላህ ስብሐነ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም አላህ ያርግልን። ኢንሻአላህ በአላህ ስብሐነ ወተዓላ ፍቃድ ዘረኞችን ደግሞ አላህ ልብ ይስጣቸው ኢንሻአላህ። ካለም ደግሞ አላህ ስብሐነ ወተዓላ በራሳቸው ሀጃ busy አላህ ያርጋቸው። በነገራችን ላይ ትክክለኛ ሀገሩን የሚወድ ሰው እንዲሁም ደግሞ ለሀገሩ ቦታ ያለው ሰው አንድ ነገር ልበል ማለት ነው። ለምሳሌ ዘረኞች፣ ሰውን የሚጠሉ፣ የሚያንቋሽሹ፣ ሃይማኖትን ከሃይማኖት የሚያባሉ፣ ዘርን ከዘር የሚያበላለጡ ሰዎች አላህ ስብሐነ ወተዓላ በራሳቸው ሀጃ busy አላህ ያርጋቸው። እንደው ቢስሚላ ወላሂ እኔ ለምን መሰላችሁ እንደዚህ የምለው በጣም ስለምናደር ነው። ብትናገሩ የራሳችሁ የሆነ ችግር አለ። ዝም ስትሉ ደግሞ ልባችሁ እንዴት እንደሚደማ እናንተ ናችሁ የምታውቁት፣ ወይም ደግሞ እዛ ቦታ ላይ ያለ ሰው። እና በተለይ ደግሞ አንዳንድ ሃይማኖት ጠል፣ በተለይ እስልምና ብዙ ጊዜ እስካሁን ድረስ ባለው ብዙ ኢስላም ጠሎች አሉና ኢንሻአላህ አላህ በተራመዱ በሄዱ ቁጥር እንዲሁም ደግሞ ባሰቡ ቁጥር ሙስሊሞችን ለማጥፋት እንዲሁም ደግሞ ሃይማኖትን ከሃይማኖት፣ ዘርን ከዘር፣ ብሔርን ከብሔር ለማባላት የሚሰሩ ሰዎችን አላህ ስብሐነ ወተዓላ የራሳቸው ሀጃ busy ያለ ያርጋቸው። እንደባከኑ ነው የሚቀሩ። ሀቂቃተን ግን ብዙ ሰዎች ንጹሐን በመሀል ይጎዳሉ፣ ሙስሊሞችም ካፊሮችም ኢንሻአላህ። ለምን መሰላችሁ? ዘረኝነት በጣም ከባድ ነው፣ ጥንብ ነውና ኢንሻአላህ ባረከላሁ ፊኩም። እንግዲህ ብዙ ጊዜ ቪዲዮ ይሰራለሁ ኢንሻአላህ። አንዳንድ እህቶች በዚችም በውስጥ መስመር ብዙ የምታጫውቱኛላችሁ ስለ ሀገር ቤት እንዴት ነው ያስመጣሉ ወይ እንዴት ያለሽ ምንድን ነው? መምጣት የፈለገ ይምጣ፣ ስደት መሄድ የፈለገ ይሄድ። አላህ ስብሐነ ወተዓላ ለሰው ልጆች የሰጠው ነገር አለ። ምንድን ነው? አእምሮ ነው፣ ጭንቅላት ማለት ነው። እንድናስብ እንድናስተነትን አላህ ስብሐነ ወተዓላ ሰጥቶናል። በሀገሬ ላይ ኢንሻአላህ ባለኝ እኖራለሁ ያለ ይምጣ። አይ እኔ ብዙ ነገሮች አሉብኝ ያለ ሰው ደግሞ ይቆይ፣ ህንፃውን ይገንባ፣ ቤቱን ይገንባ፣ ቆንጆ ብር ያዝ፣ ባንኩን ጥቅ ያድርግ። ግን አንድ ነገር ልበላችሁ፣ እየለፋችሁ እየሰራችሁ እየኖራችሁ እየሮጣችሁ የሆነ ጊዜ አንደኛ በሽተኛ ትሆናላችሁ፣ ሁለተኛ በሰው ሀገር ትብሰከሰካላችሁ፣ ሶስተኛ በናፍቆት፣ አራተኛ ገንዘብ እየላካችሁ ምን ያክል ገንዘባችሁ ተቀማጭ ነው፣ አምስተኛ ጥፍጥና ቆራጩ ሞት። አላህ ሱብሓነሁ ወተዓላ ሞትን ጥፍጥና ቆራጭ ይለዋል። ሱብሓነክ ጥራት ላለማቱ ጌታ ይሁን። አልሐምዱሊላህ። እንግዲህ ይሄ ሁላ ነገር አለ። ይሄን ሁላ ነገር እቋቋማለሁ ያለ እዛ ይሁን፣ ግንቡ ይገነባለታል፣ ቤቱ ይሰራለታል። አዱንያ ግን አጭር ናት። ባረከላሁ ፊኩም። ይሄን ያልኩበት የራሴ ምክንያት አለኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቃችሁ። አንዳንድ እህቶች የምትጠይቁት ጥያቄ አለ፣ የሚሰማችሁ ስሜት አለ፣ የምትሰቃዩት ስቃይ አለ፣ የሚሆን ነገር አለ። አላህ ከሻው ነገር የሚሆን ነገር የለም በነገራችን ላይ። እና አንድ ነገር ደግሞ ልንገራችሁ፣ አላህ ሱብሓነሁ ወተዓላ የስልፋታችሁን እንዲቆጥርላችሁ ገንዘባችሁን በረካ እንዲያደርግላችሁ አንደኛ ነገር ዱዓ ማድረግ ነው። ሁለተኛ ማስተዋል ነው። ሶስተኛ ከማን ጋር መኖር፣ ከማን ጋር መዋል፣ ከማን ጋር ማደር እንዳለባችሁ ማወቅ ነው። አራተኛ ደግሞ ለአላህ ሱብሓነሁ ወተዓላ ሁሉን ነገር ስጡት። ኢንሻአላህ አላህ ይረዳችኋል። እና ምን እላችሁ ፈልጌ ነው ዛሬ አንድ እህታችን በጣም ታለቅሳለች ከምላችሁ በላይ። ስደት ከመጣው 8 ዓመቴ ግን ምንም የለኝም። በሽታ፣ ድካም፣ ጭንቀት ብቻ። ሰው ጋር ሳወራ ምን ሰራሽ ይህን ያክል ዓመት ተጠቅመሽ ይሉኛል የውስጤን እያለች በሀዘን ተውጣለች። ባረከላሁ ፊኩም ኢንሻአላህ ታያችኋላ። በጣም እያለቀሰች ነው። ኢንሻአላህ ምን ላችሁ ፈልጌ ነው ይሄ ነገር ብዙዎችም በውስጥ መስመር ታወሩኛላችሁ። የሰው ልጅ ስለናንተ የፈለገ ብታረጉ፣ የፈለገ ብትሰሩ፣ የፈለገ ብትሆኑ እናንተ የሰው ልጅ ሁሉ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ በውስጣቸው ንፍቅና ያለባቸው በተለይ አንድ ሰው አንዱ ከፍ ሲል ሲያድግ ከሰው በላይ ሲሆን ወይም ደግሞ እናንተ ጓደኞቻችሁ ወይም ደግሞ እህት ወንድሞቻችሁ ወይም ደግሞ የሆነ የስራ ባልደረቦቻችሁ አንድ ነገር ልበላችሁ፣ ያ ማለት ሁሉ ማለት አይደለም። የሰው ልጅ ችግሩን ችግርህን በነገርከው ቁጥር፣ ችግርሽን ባወራሹ ባዋሻሹ ቁጥር እዛ ሰው ፊት ላይ ትወርጃለሽ። በቃ ወራዳ ነው የምትሆኝ። ምሬን እምላችሁ ለምን መሰላችሁ? የሰው ልጅ በቃ እንዲህ ነው። አንድ ነገር ልንገራችሁ፣ በዚች ምድር ላይ ለእናንተ እንድትበልጧቸው የሚፈልጉ ሁለት ናቸው፣ ሁለት ነገሮች። እነሱ ደግሞ ማን ናቸው? ወላጆችና መምህሮች ናቸው። ገብቷችኋል? አንዳንድ ጓደኞች፣ አዎ ሁሉም ሰው መጥፎ ነው ማለት አይደለም። ብዙ ጓደኛሞች አሉ፣ መረዳዳትን፣ መተጋገዝን፣ መለባበስን፣ መዋደድን የሚፈልጉ አዎ አሉ። ስብሓንላህ በአሁኑ ሰዓት እንደውም ሰው ጠፍቶ እህት፣ ወንድም፣ ቤተሰብ የሆነ የምታዋዩት ጠፍቶ ሁሉም ሰው ሀዘንተኛ ሆኗል። አላህ ስብሓነ ወተዓላ ከሀዘናችን አላህ ያውጣን ኢንሻአላህ። እና ስትበልጧቸው የሚፈልጉ ሰዎች፣ የሚደስ የሚላቸው ሰዎች አንደኛ ወላጅ ነው፣ ሁለተኛ መምህር ነው። ወላጆች ያው ልጆቻቸውን የለፉበት ዋጋ የማሰኑበት ስንት ነገር ያደረጉበት ሳይሆን ሲሆን ስለሆነ ልጆቻቸው ከሰው በላይ ሆነው ሲያዋቸው በጣም ይደሰታሉ። መምህር ደግሞ ወይም ደግሞ የእውቀት አባት ቢሆን በእስልምና ይሁን ወይም ሸሪያዊም ይሁን ትምህርታዊ ይሁን ልጆች ከመምህሮቻቸው በልጠው ሲታዩ እንደ ይሄ እኮ የኔ ተማሪ ነበር፣ እኔ እኮ ያስተማርኩት ምናምን ብሎ ያው እንግዲህ ለመጀበድም ለምንም ይጠቅመዋል። ለዛ ነው ባረከላሁ ፊኩም። ምን መሰላችሁ ይሄን እምላችሁ፣ እናንተ ስትለወጡ ስትቀየሩ ብዙ የማይፈልጉ ሰዎች አሉ፣ የማይወዱ ሰዎች አሉ። ይሄ በቃ በግልጽ ነው፣ በግልጽ ነው። ለምሳሌ አንድ ነገር ልበላችሁ፣ እንዴ ወላሂ ነው የምላችሁ፣ እኔ ካለፍኩበትም ሰዎች ጅብ ይጮሃል፣ ጅብ ያልፋል በሆነ መንገድ፣ ውሻ ደግሞ ይጮሃል። በቃ ውሾች ሁል ጊዜ መጮህ ልማዳቸው ነው። ውሾች መጮህ ባህሪያቸው ነው። ምሬ ነው የምላችሁ። ጅቦች ደግሞ ድምጣቸውን አጥፍተው ነው የሚሄዱ። አይታችሁ ከሆነ ጅብ ብዙ ጊዜ ሲጮህ አንድ ጊዜ ነው ድምፁን ከፍ አድርጎ የሚጮህ፣ ብዙ ጊዜ ተደጋጋሚ አይጮህም። ውሻ ግን ባገኘበት ሰው ባየ ቁጥር፣ በተለይ የሚታሰር ውሻ ከሆነ አዲስ ነገር ካየ ያ አላህ ምን ያክል እንደሚጮህ እናንተ ታውቋላችሁ። እና ውሾች መጮህ፣ ማቅራራት፣ መፎከር ምናምን ልማዳቸው ነው። የስራ ሰዎች ግን ይሰራሉ። እና እህታችን እንግዲህ 8 ዓመት ሙሉ ወይም ደግሞ 8 ዓመት ሙሉ እንግዲህ ስትሰራ ምንም ነገር የላትም። እርግጠኛ ሁኜ ነው እህቶች አሏት፣ ወንድሞች፣ እናት አባት አሏት። ያው እነሱን ስትካድም ለእነሱ ስታደርግ እዚህ ደርሳለች። አልሐምዱሊላህ ጤና ስላላት አይደል እዚህ የደረሰችው፣ አፍያ ስላላት እኮ ነው፣ መስራት ስለቻለች እኮ ነው። ምሬ ነው ወላሂ። እና ይሄን ነገር ሰዎች አልተመለከቱም። ያላቸው ንግግራቸው ብቻ እንዴ አንቺ ይህን ያህል ዓመት ኖረሽ ምን አለሽ፣ ምን ሰርተሽ፣ ምን አድርገሽ። በነገራችን ላይ እንደው አንዳንዴ አንዳንድ ገጠመኝ የምነግራችሁ ስለ ራሴም ምንላችሁ ፈልጌ ነው። እንደዚህ አንዳንድ ገጠመኞች አገኛለሁ እና እነዛ ገጠመኞች ደስ ይሉኛል። ባረከላሁ ፊኩም፣ አላህ ሱብሓነሁ ወተዓላ ይጠብቃችሁ። በነገራችን ላይ መጥፎ ሰዎችንም ጥሩ ሰዎችንም አትጥሏቸው እና የሆነ ስራ ላይ አጋጣሚ የሆነ ነገር እናደር እንትን እንልና ያ ነገር ውጤታማ ሆኖ ይታያል እና ውጤታማ ሆኖ ሲታይ ከዛም በላይ ያ ሰውዬ የጠበቀው ነገር አለ። ከዛ ምን አለ ምን አለ እያነ ሲያናዝዝ ያንን ነገር ከፍ አድርጌ ነው ያንን ነገር የተነገርኩት። ለምን መሰላችሁ? ያ ሰውዬ አያችሁ፣ እናንተን እየመዘናችሁ ነው። በሚመዝናችሁ ሰዓት የምትሰጡት መልስ አለ፣ የምትነግሩት ንግግር አለ። ይሄን ነገር ከያዛችሁ እነዛ ሰዎች እናንተን ለመጉዳት፣ እናንተን ለመጥቃት፣ እናንተን ለመስበር ወይም እናንተን ለመውጋት ቦታ የላ እንትን የላቸው፣ መንገድ አያገኙም። እና አሁን ይቺ ሴትዮ ወይም ይቺ ልጅ እንደዚህ እንድታለቅስ ሀዘን ላይ በሀዘን እንዲወርሳት ሁል ጊዜ በለቅሶ እንድትሆን ያደረጋት የእሷ አቀራረብ ነው። ሰዎችን ወደ እሷ ሲመጡ የምትቀበላቸው አቀባበል አለና ምንላችሁ ፈልጌ ነው፣ ሀቂቃ አይደለም 8 ዓመት እኮ ቀላል ነው። ብዙ 20 ዓመት የሚኖሩ ሰዎች እኮ አሉ ምንም ሳይኖራቸው። ምሬ ነው ወላሂ 8 ዓመት በጣም ቀላል ነው። ያው በእርግጥ 2 ዓመት ራሱ ከባድ ነው፣ ግን እንደ ሁኔታው ደግሞ ቀላል ነው በቃ። እና ምንላችሁ ፈልጌ ነው፣ መንቃት ብትችል ኖሮ አሁንም መንቃት ትችላለች እኮ እህታችን፣ መንቃት ትችያለሽ። በነገራችን ላይ ይሄ ለብዙ እህቶች ነው። መንቃት ትችላላችሁ ከአሁኑ ጀምሮ፣ የምሬ ነው። በነገራችን ላይ ገንዘብ መኖር አለመኖር አይደለም። ስኬት ማለት የራሳችሁ የሆነ አላማ ሊኖራችሁ ይገባል። ህልም የሆነ ለራሳችሁ ለነፍሳችሁ የምትመግቡት ምግብ አለ። ለጀሰዳችሁ ለሰውነታችሁ የምትመግቡት ምግብ አለ። ለአካላችሁ፣ ለአእምሯችሁ ይሄን ነገር መመገብ ራሱ ይሄ ታላቅ ስኬት ነው። ለምን ይሄን ነገር ከወጣችሁ ሌላውን ነገር ትወጡታላችሁና ማለት ነው። ባረከላሁ ፊኩም። እና ሰዎች ዝም ብለው እንዲወጓችሁ እንዲረግጧችሁ፣ እንዲናገሯችሁ አትፍቀዱላቸው። አንድ ነገር ልንገራችሁ። እኔ አንዳንድ ሰዎች ደስ ይሉኛል። ምን አይነት ሰዎች ካላችሁ ምንም አታሞ ቢተመተም ምሬ ነው እንደነገራቸው ውሾች ቢጮሁ ምንም አይመስላቸው ሰዎች አሉ። ደስ ይለኛል። ምሬ ነው ወላሂ። ኢንሻአላህ ከነዛ ብሆን ደስ ይለኛል። ሀቂቃ እኔ በጣም እፈጥናለሁ፣ ቸኩላለሁ እና በቃ መትረየስ ይጮሃል። ምን አገባችሁ እናንተ ስራችሁን ትሰራላችሁ፣ እነሱ ግን ያቀራራሉ፣ ይጮሃሉ፣ ይፎክራሉ፣ ምናምን ይሳደባሉ፣ ምናምን ነገሮች። እና አንዳንድ ሰዎች በቃ ዝም ብሎ ስራቸውን የሚሰሩ ሰዎች አሉ። እና እንደነዚህ አይነት ሰዎች ብትሆኑ የተሻለ ነው። ለምን አንደኛ ሰዎች እንደዛ ሲሏቸው እንባም እኮ አዝኖ ነው ከአይን ሱብሃንአላህ። የሚገርመው አንዳንድ እህቶች በጣም ትልቅ ጉዳትን ተጎድተው ማልቀስ የማይችሉ ሰዎች አሉ። እኔ እኮ እምባ አይወጣኝም የሚሉ ሰዎች አሉ። አያችሁ፣ የልባቸው መድረቅ ማለት ነው። ግን ይቺ እህታችን የሆነ ነገር ሲኖናት ሲናገሯት እውነት ነው እኮ ብላ እምባዋ ይቀድማል። በቃ እምባዋ ያቆረራል። በጣም ትቸገራለች፣ ታለቅሳለች። ምንድን ነው ችግሬ ብላ ራሱ ታማክራለች ለሰው። ይሄ ጥንካሬዋንና ጉብዝናዋን ነው። ግን ደካማ ጎኗ ምንድን ነው? ሰዎች በሰነዘሩ ቁጥር መርበትበቷ ነው፣ መውደቋ ነው። ይሄ ደግሞ የብዙዎቻችን ባህሪ ነው እና በተለይ ሴቶች ወላሂ ምሬ ነው ጠንካራና ጎበዝ ሆኑ ኢንሻአላህ። አይደለም 5 6 ዓመት፣ 7 8 ዓመት፣ 10 15 ዓመት እስካላችሁ ድረስ አላችሁት ቦታ ሞት እስከመጣ ድረስ ጠንካራ መሆን ነው። ጠንካራ መሆን ስላችሁ ላትጎዱ ላትሰበሩ ምናምን አይደለም። ኢንሻአላህ ነገ የተሻለ ነገር እሰራለሁ፣ ነገ የተሻለ ቀን አለ። በነገራችን ላይ አልሐምዱሊላህ በውስጥም ቢሆን ብዙ እህቶቼ ብዙ ነገሮች በውስጥ እናወራለን። መስተካከል ያለባቸው ነገሮች ተስተካክለው ከድሮ እንኳ ዛሬ አልሐምዱሊላህ ደህና ቦታ ነኝ እኮ ብላችሁ የምትሉ ልጆች አላችሁ። በተለይ እኔ ያው ኒቃብ በመልበሴ ብዙ ሰዎች ኒቃብ ለብሳችኋል። ባረከላሁ ፊኩም። አላህ ጥንካሬውን ብርታቱን ይስጣችሁ ኢንሻአላህ። በነገራችን ላይ መልበስ ብቻ አይደለም፣ ተግባሩ ላይም ጠንካራ መሆን አለባችሁ። አንደኛ ይሄ ነው። ሁለተኛ ደግሞ እንደ አንደኛ እንደ ዋናነት የምታስቀምጡት ዱዓ አድርጉ። ኒቃብ መልበስ ቀላል ነው፣ ግን ብዙዎቻችን ደግሞ አንዳንዶች የሆነ ቦታ ላይ እናወልቃለን። እንደዚህ አይነት ችግሮች ይከሰታሉ። ለዚህ አላህ እንዲረዳችሁ፣ አላህ ሀሳባችሁን እንዲያሳምርላችሁ እና የተሻለ ነገር ላይ ቦታ እንዲያስቀምጣችሁ ዱዓ አድርጉ። የሙስሊሞች ወይም ደግሞ የሙእሚኖች ውድ እቃ፣ የጠፋች ውድ እቃ ይላል። ምንድን ነው ትልቁ መሳሪያ? ዱዓ ነው። ዱዓና ጥበብን ነው። አንዳንዴ አንዳንድ ችግሮች አሉ። ፈተና በቃ አለ። ሁሌም ሁሌም ፈተና በቃ ሱብሃንአላህ አጅብ፣ አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ ነው የሚመጣና እንደዛ ስለሆነ ለዚህ ደግሞ የሚያስፈልጋችሁ ምንድን ነው? ጥንካሬ፣ ከአላህ ሱብሃነሁ ወተዓላ ጋር መገናኘት ነው። ባረከላሁ ፊኩም። እንግዲህ ያው ብዙ ባወራ ደስ ይለኛል። ብዙ ጊዜ አጠር ያያረኩ ነው ቪዲዮ እንትን ምላችሁ፣ ያው እናንተም እንድትደሰቱ እና እንዲሁም ደግሞ እንዳንሰላች እያልኩ ነው። ኢንሻአላህ በሌላ እስከምንገናኝ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ቪዲዮን like፣ share አድርጉ ኢንሻአላህ።